አለመጠየቅ ነውር ነው እና ዶክተር ብርሃኑ በዚህ አጋጣሚ በጣም እናከብረሃለን። መልካም ነገር አስለምድሃል። አሁን ግን እኛ ሀገር ያለው ሀገሩ ለመከላከል ብቻ አልመስል እያለ ነው ያለው፣ አንዱ ክልል አንዱ ክልል ለማጥቃት። በተለይ ደግሞ በጣም ተሰሚነት አለን የምትሉ በፈጠራችሁ ህዝብን የሚያረጋጋ የሚያቀራርብ ሀሳብ ስሩ። የኦሮሚያ መንግስት በ30 ቀን ውስጥ የኦነግ ሸኔን አደብ ለማስገዛት እንቅስቃሴ ጀምር ያለው ፀሐይ በቀስተ ዳመና ተከባ ታይታለች። የወጣው ወጪ ወጥቶም ቢሆን በዩኒቨርሲቲ ቅጥር ግቢ ውስጥ መሰጠት አለበት ተባለ። ትምህርትና ፖለቲካ መለያየት አለበት። ዶክተር ብርሃኑ ነጋም በፍጹም ይህንን ለማለት የፈለግኩት እንደው ዘና ለማድረግም ነው ብለው። ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። የሀሌታ አድማጭ ተመልካቾቻችን በዓለም ዙሪያ ያላችሁ ሰላም ለእናንተ ይሁን እያልን የሀሌታ የመረጃ ሰዓታችን ነው። እንግዲህ እንደሚታወቀው ሀሌታ መረጃ ሰዓት በየቀኑ ትኩስና አዳዲስ መረጃዎች ወደ እናንተ ይዘን እንቀርባለን። ዛሬ መጀመሪያ ትኩረት አድርገን የምንሰጣቸው አርዕስቶችን እንሰጥና ትንሽ በዛ ላይ ሀሳቦችን እናቀርባለን። ዶክተር ብርሃኑ ነጋ በፓርላማ ይቅርታ መጠየቃቸው፣ ቀጣዩ ሀገራዊ አደጋ፣ የኦሮሚያ መንግስት የ30 ቀን እቅድ ላይ ትንሽ ውይይት እናደርጋለን። እንግዲህ በቅደም ተከተል ነው የምናቀርበው። ዶክተር ብርሃኑ ነጋ የትምህርት ሚኒስቴር ከኢዜማ ተወክለው ማለት ሚኒስትርነት መጥተው በፓርላማ የመጀመሪያ የሆናቸውን የትምህርት ሚኒስቴር በተለይ በ12ኛ ክፍል ፈተና እና በጠቅላላው በሀገሪቱ የትምህርት ሂደት ላይ መግለጫ እየሰጡ ነበረ። ከዛ መሀል አንድ ትንሽ ለየት ያለ ቃል ተጠቅሞ ነበረ። እሱም ፓርላማው በማንቀላፋቱ የሚል ሀሳብ ያለበት ቃል በመናገራቸው በተለይ ከህዝብ የተሰበሰቡ ፓርላማ ውስጥ የተሰበሰቡ ተወካዮች እንደ ነብር ተቆጥተው ነበረ። ፊታቸው ላይ ሲታይ አንድ የፓርላማ ተወካይ ይህንን በማላታቸው ክቡር ዶክተር ብርሃኑ ነጋ ይቅርታ እንዲጠይቁ ሀሳባቸውን አቅርቦ ነበረ። ዶክተር ብርሃኑ ነጋም በፍጹም ይህንን ለማለት የፈለግኩት እንደው ዘና ለማድረግም ነው ብለው ሀሳባቸው ወይ ደግሞ እሳቸው ከመጡበት የፖለቲካ ምህዳር፣ እንግዲህ የኢትዮጵያ ፖለቲካ እንደሚታወቀው እንደተፈለገ የሚነገርበት ቦታ ስለነበረ ያንን መስሏቸው መሰለኝ ፓርላማውን እንቅልፋም በማለታቸው፣ ያው ፓርላማው የህዝብ ተወካይ ናቸው፣ ህዝብ መርጧቸው የመጡ ናቸው ከየክልሉ፣ በጣም ቅሬታ ቀርቦባቸው ነበረ። ይህንንም ይቅርታ እንዲጠይቁ አንድ የፓርላማ ተወካይ ባቀረቡት ሀሳብ ፓርላማው በሞቀ ጭብጨባ ነበረ ሀሳቡን የደገፈው። ዶክተር ብርሃኑ ነጋም ሳይርቁ ሀሳባቸው ስህተት መሆኑን በአደባባይ ደግሞ በፓርላማውን ይቅርታ ጠይቀዋል። በእርግጥ በጣም ጥሩ ነው እንደዚህ አይነት ነገር ስናይ አስተማሪ ይሆናል ብለን ያቀረብነው። ስህተት ከሆነ የትምህርት ደረጃ፣ የፖለቲካ ልምድ፣ ትልልቅ የመንግስት ስልጣን ላይ ስላለ ብቻ ያልኩት ነገር የእግዚአብሔር ቃል ነው በማለት ይቅርታ አለመጠየቅ ነውር ነው እና ዶክተር ብርሃኑ በዚህ አጋጣሚ በጣም እናከብረሃለን። መልካም ነገር አስለምድሃል፣ ጥሩም ነው ለማለት ነው። ይቅርታ የህዝብ ተወካዮች ናቸው። እንቅልፋም ማለት ተገቢ አይደለም። የህዝብ ተወካዮች እንግዲህ ከበፊቱ ፓርላማ በተሻለ መልኩ የህዝብን ሀሳብ አቅም በፈቀደ መልኩ እያንሸራሸሩ ይገኛሉ። ከነዛ እነዚህን የህዝብ ተወካዮችን እንቅልፋም የሚለው ቃሉ ራሱ ተገቢ ስላልሆነ ዶክተር ብርሃኑ ይቅርታ ጠይቋል። እኛም በንግግሯን ትንሽ ለእናንተ ለማስደመጥ እንሞክራለን።
ምክር ቤቱ ይተኛል ብዬ ወይም እንደዛ አይነት እምነት ኖሮኝ አይደለም። ይቅርታ offend ስላረኩት፣ maybe አንዳንድ ጊዜ rookie ስለሆንኩ ነው መሰለኝ በደንብ ይሄ ፕሮቶኮሉ በደንብ በደንብ አይገባኝም ይሆናል፣ አይለመደኝም።
እንግዲህ ዶክተር ብርሃኑ ነጋ በዚህ በተለይ የትምህርት ግብግብ፣ እኔ የትምህርት ግብግብ ነው የምለው፣ በአሁኑ የ12ኛ ክፍል ውጤት ከወጣ በኋላ በጣም ብዙ አስደናቂ ጭቅጭቆች እንሰማለን እና በጣም ከገረመኝ በክልሎች ሆኗል። አሁን ደግሞ የአማራ ክልል ዝቅተኛ ውጤት ያመጣ፣ የኦሮሚያ ክልል እንዲያመጣ፣ እኛ ትምህርት በክልል አይወሰንም። በእውነት አንዳንድ ትናንሽ ክልሎች ይኖራሉ። በትምህርት ፖሊሲያቸው በጣም ጠንካራ ከሆኑ ውጤታማ የትምህርት እንቅስቃሴ ያደርጋሉ። ሰፊ ቆዳ ስላለ፣ ሰፊ ሕዝብ ስላለ አይመስለኝም። የትምህርት ዋናው ፖሊሲውና የትምህርት አሰጣጡ ነው። እንግዲህ በሰሜን ኢትዮጵያ እንደሚታወቀው የጦርነት ችግር ጊዜ እንደነበረ ይታወቃል። እንደውም አንድ ተማሪ በአንድ ሚዲያ ላይ ቀርቦ በቃ ከጦርም ግንባር ከያሉበት መጥተው ነው ወደ ፈተና የገቡት። ያ ተማሪ ውጤት ያመጣል ብሎ መጠበቅ ራሱ አስቸጋሪ ነው። መንግስት ይህንን የትምህርት ማለትም የፈተና አሰጣጥን ዘዴውን ቢቀይረው የተሻለ ነበረ። ይሁንና ግን ውጤት ከመጣ በኋላ ያው እንደምናየው ከፍተኛ ውዝግብ እያስነሳ ነው። አንዳንድ ደግሞ የተሻለ ነጥብ ያላቸው ተማሪዎች በምን መልኩ እንደሆነ አይታወቅም፣ ውጤታቸው በጣም አሽቆልቁሎ እየታየ፣ ዋናው ግን የአማራ ሕዝብ ዝቅ አለ፣ የኦሮሞ ከፍ አለ፣ የኦሮሞ ዝቅ አለ፣ የአማራ ከፍ አለ የሚለው ግን እኔ በእኔ እይታ አያስኬድም። ትናንሽ ክልሎች፣ ትናንሽ ቦታዎች ውጤታማ ሊሆኑ ይችላሉ። ዋናው የትምህርት ፖሊሲውና የትምህርት ስትራቴጂው በተማሪዎቹ ላይ ምን አመጣ ነው። አሁን ብዙ ጊዜ የእኛ ተማሪዎች ትምህርትን ትተው ብዙዎቹ የፖለቲካ ማስፈጸሚያ እየሆኑ ነው። አሁን በቅርቡ እንኳን አዲስ አበባ ዩኒቨርሲቲ ትንሽ ረገብ ብሎ የነበረው ጭቅጭቅ እየበዛ ነው። ፖለቲከኞችም ደግሞ ዋና የፖለቲካ ክንፋቸው የትምህርት ተቋማት በተለይ ደግሞ በዩኒቨርሲቲ እና በኮሌጅ ደረጃ ያለ እንደሆነ ይታወቃል። ያው የተማረው ኃይል እዛ ነው ያለው ተብሏል። መማር ግን ሀገርን መገንባት ነውና በጣም ግን ዶክተር ብርሃኑ እዛ ላይ ከተናገረው ነገር አንዱ ትምህርትና ፖለቲካ መለያየት አለበት። በቃ የአንድ ሀገር ዋና መሰረት ትምህርት ከሆነ ትምህርት ሌላ ክንፍ ነው፣ ፖለቲካው ሌላ ክንፍ ነው። ፖለቲከኛው እየተንደረደረ እየገባ ትምህርትን የሚበጠብጥ ከሆነ ተማሪው እንዴት መማር ይችላል? ሳይረጋጋ በአንድ በፖለቲካ፣ አሁን ደግሞ በኢኮኖሚ ችግር፣ ሶስት እንደ ኢትዮጵያ ደግሞ ባሉ ሀገሮች እንግዲህ ከሁለተኛው ዓለም ጦርነት በጣም በሚሰቀጥጥ ሁኔታ በሰሜን ኢትዮጵያ ከፍተኛ የሰው እና የኢኮኖሚ እልቂት ያመጣ ጦርነት የተፈጸመበት ሀገር የትምህርት ነገር በጣም አሳሳቢ ነው። ብዙ ትምህርት ቤቶች እንዳየነው እንግዲህ በጦርነቱ በሰሜን ኢትዮጵያ በነበረው ብዙ የትምህርት ተቋማቶች ወድመዋል። አወዳደም ደግሞ በጣም የሚያሳዝን ነው። ሆን ተብሎ ትምህርትን ማኮላሸት ነው የተያዘው። በጣም ያሳዝን ነው። ምን አይነት አመለካከት እንደሆነ አልገባኝም። እንግዲህ ያው የተማሩ ኃይል እየተዳከመ ሲመጣ የሚደንዝ ህዝብ ይበዛል። የሚደንዝ ህዝብ ደግሞ እንደተፈለገ ለየትኛውም ነገር ግብዓት ይጠቀማል ተብሎ በተለይ ትምህርት ላይ የተደረገው ጥቃት በእውነት በጣም እጅግ ነው የሚያሳዝነው። እንግዲህ መንግስትም ከተለያየ ሀገር የተሰበሰበ ብር አለ፣ የመጣም ብር አለ። እነዚህን የትምህርት ተቋማቶችን ቶሎ ብሎ በመገንባት ተማሪዎች ወደ ትምህርት ቤት መመለስ አለባቸው በጣም በፍጥነት። ለምን ዋናው የአንድ ሀገር የነገን እጣ የሚወስኑት የተማሩ ኃይል ነው። በእርግጥ በዚህ በትምህርት ፖሊሲያችን በትምህርት አቀራረጻችን ላይ ከፍተኛ ለውጥ እንደሚያስፈልግ መንግስት ይናገራል። ከተናገሩት ነገር አንዱ ዶክተር ብርሃኑ ነጋ በተለይ የፈተና አሰጣጥ ዘዴን እንዲህ በማለት ገልጿል። የኢትዮጵያ ትምህርት ሚኒስቴር በኢትዮጵያ በተደጋጋሚ የሚፈጸሙ የ12ኛ ክፍል መልቀቂያ ፈተና ስርቆት ለመከላከል ፈተናውን በታብሌት ለመስጠት ማቀዱን አስታውቋል። የትምህርት ሚኒስቴር አቶ ብርሃኑ ነጋ ትናንት ለሕዝብ ተወካዮች ምክር ቤት ባቀረቡት የ9 ወራት የስራ አፈጻጸም ዘገባ ላይ ለዚህ ተግባር የሚውሉ 1 ሚሊዮን ታብሌቶች በመግዛት፣ እንግዲህ 1 ሚሊዮን ታብሌት ነው የሚገዛው። 1 ሚሊዮን ታብሌት በገንዘብ ሲሰላ ምን ያህል እንደሆነ እግዚአብሔር ይወቀው። 1 ሚሊዮን ታብሌት በመግዛት በታብሌት ፈተናን ስርቆትን ለመከላከል፣ በዛ ላይ ደግሞ የወጣው ወጪ ወጥቶም ቢሆን በዩኒቨርሲቲ ቅጥር ግቢ ውስጥ መሰጠት አለበት ተባለ። እንዲህ ከሆነ እኮ ተማሪዎች 12ኛ ክፍል ሲደርሱ ብቻ አይደለም የሚፈተኑት። በ process እንግዲህ ከአንደኛ ከ KG ጀምሮ የፈተና አሰጣጥ እየተሰጠ እየተማሩ በፈተና እየተፈተኑ የትምህርት ብቃታቸው እየታየ ነው rank ኣቸው ውጤታቸው እየታየ እስከ 12ኛ ክፍል ፈተና የሚደርሱት። ይሄ በጣም በጣም ያሳዝን ነው። የእኛ ትምህርት ፖሊሲ ምን ላይ እንደወደቀ ነው። ትምህርት ፈተና እየተዘረፈ እየተሰረቀ በቴሌግራም እየተሰጠ ከሆነ ትውልድን መግደል ነው፣ ትውልድን ማገዝ ነው። ይሄ እንግዲህ በጣም አሳሳቢ ጉዳይ ነው። እንግዲህ ይችን ለማለት ያህል ነው። በተለይ ዶክተር ብርሃኑ ነጋ በዚህ በትምህርት ፖሊሲው ላይ ያላቸውን ሀሳብ በተለይ በጣም ታች ትውልዱ ላይ መሰራት አለበት ብለው ብዙ ጊዜ ይናገራሉ። እንግዲህ በኢትዮጵያ በክልል መንግስት እንደመዋቀሯ ሁሉ ሁሉም የክልል መንግስት የራሳቸው የትምህርት ሚኒስቴሮች አሏቸው። በሚያቀርቡት የትምህርት ስትራቴጂ ብሔራዊ ተደርጎ የትምህርት ተዋቅሮ እንደሚሰጥና በዚህ ጉዳይ ላይ ከፍተኛ ውይይት በማድረግ በተለይ ፈተናን መስረቅ እንደ ሙያ፣ እስቲ አንድ ተማሪ ሰርቆ ገባ። ያው እንግዲህ ዩኒቨርሲቲ ገብቶ የስሙን spelling በእንግሊዝኛ መጻፍ የማይችል ተማሪ ከማየት በላይ የሚያሳፍር ምንም ነገር የለም እና በተለይ ድሮ እንደሚታወቀው ዩኒቨርሲቲ ገባ ማለት አንድ ሰው በጣም በጥሩ የትምህርት step ላይ አልፎ፣ በተለይ በደርግ ዘመን፣ እኔ በነበርኩበት ዘመን በዛ ሁሉ ከዘጠነኛ ክፍል እንግሊዝኛ መማር ጀምሮ ጥሩ ተማሪዎች ወደ ላይ ይሄዳሉ። በኃይለ ሥላሴ በዛ ዘመን ደግሞ የነበሩት ከስምንተኛ ክፍልም ያሉ በዩኒቨርሲቲ ደረጃ እውቀት እንደነበራቸው እነ ጳውሎስ ኞኞን ማየት በቂ ነው ብዬ አስባለሁ። እና የትምህርት ፖሊሲያችን መታሰብ አለበት። በቃ አሁን በየክልሉ ያሉ ወጣቶችም በቃ ዝም ብሎ መሳሪያ በማወዛወዝ፣ መንገድ በመዝጋት፣ ወደ አማጽያኖች በመቀላቀል ጊዜ ማቃጠል የለባቸውም። መማር ነው የሚለውጠው። መማር አለብን። የተማረ ኃይል ሀገር ይለውጣል። ስንማር ደግሞ ታሪክንም ይሁን ሌላውንም የሳይንስ ዘርፉንም ቢሆን አሁን ቴክኖሎጂ በጣም ቅርብ ስለሆነ እዛ ላይ በጣም በመስራት እንደ መካከለኛው ምስራቅ እንዳሉ ሀገሮች፣ ኤዥያ አካባቢ እንዳሉ ሀገሮች የተማረ ኃይል በጣም በማብዛት፣ በተለይ በ5G ቴክኖሎጂ ከፍ ያለ እውቀት ያላቸው ተማሪዎችን ወደፊት በማምጣት ውጤታማ የሆነ ነገር መስራት እንዳለብን እንደ ሀገር በዚህ ነው ማሸነፍ ያለብን እንጂ በክልሎች በምኖች ብቻ መዋጋቱና መጣላቱ ተገቢ ነው ብዬ አላምንም። ይህንን ለማለት ያህል ነው። ቀጣዩ ሀገራዊ አደጋ ላይ ትኩረት እናደርጋለን። ሀገራዊ አደጋ ቀጣዩ ባለፈው እንዳልነው ያው ቤተ እምነት ውስጥ ተሸሽገው የፖለቲካ አጀንዳ ይዘው የፖለቲካን አጀንዳቸው በእምነት ካባ ውስጥ በማድረግ ብጥብጥ ለማስነሳት ከፍተኛ በጀት ከሀገርም ከሀገር ውስጥም ተበጅቶ እየተሰራ እንዳለ ታውቋል። አንዳንድ ቤተ እምነት ውስጥ ሰዎች እያመለኩ እያለ አጥር ተሰብሮ በርም ተሰብሮ ተገብቶ መደባደብ፣ በዛም በተነሳ ሁከት ደግሞ ወጣቶች በአደባባይ መሞት ደረጃ ድረስ እየደረሱ ነው እና ይሄ ከባድ አደጋ ነው እና በዚህ ጉዳይ ላይ ብለን ሀሳብ እንደሰጠነው ሁሉ አሁን ቀጣዩ አደጋ ደግሞ አንድ ቪዲዮ እንደ ማስረጃ እናቀርባለን። በተለይ በፋኖ እና በቄሮ በሚባለው በኦሮሚያ ወጣቶች እና በፋኖ በጣም ስጋት ውስጥ ስለገባን ይህንን ሀሳብ እናደርጋለን። እንግዲህ በሰሜን ሸዋ አካባቢ ባለፈው በነበረው የተለያዩ ምንጮች የተለያዩ ዘገባዎች ያቀርባሉ። ውረድና ውረድ እንውረድና የሚል ድምፅ ያለው ጩኸት በጣም እየተሰማ ነው። ይሄ ደግሞ ለሀገር ከፍተኛ አደጋ ነው። እንግዲህ ሀገራችን ኢትዮጵያ ሀገር አሁን የትግራይ ወራሪ ኃይል ተብሎ በሰሜን ሸዋ ድረስ እስከ ደብረ ብርሃን በደረሰበት ሰዓት ኢትዮጵያ ውስጥ ያሉ ከየክልሉ ያሉ ልዩ ኃይሎች፣ የተለያዩ አደረጃጀቶች ኢትዮጵያን ለማትረፍ ወደ ሰሜን ኢትዮጵያ እንደዘመቱ ይታወቃል። በመከላከያ ውስጥ ደግሞ እንግዲህ መከላከያው ብሔር የለውም፣ ሀገር ነው ያለው። ከየክልሉ የተውጣጣ ደሙን አጥንቱን እንደከሰከሰ ይታወቃል። እንግዲህ መንግስት ለምን እንደሆነ አላቅም፣ በተለይ በዚህ በክልሉ ውስጥ ያሉ ወጣቶችን ችላ ያለበት ጉዳይ ማለት ነው። ሁሉም ባለመሳሪያና ባለጠመንጃ በመሆን ጥና ለመውሰድ፣ ሀገር ለመጠበቅ፣ ወራሪ ኃይሎችን እንደዚህ ደግሞ ጉልበተኛ ኃይልን ሲመጣ ለመከላከል መልካም ነው። በየትኛውም ዓለም እንደ እስራኤል ባሉ ሀገሮች ብሔራዊ ውትድርና ተገቢ ነው። ማንም ወጣት ሰልጥኖ ሀገሩ ለመከላከል ይጠብቃል። አሁን ግን እኛ ሀገር ያለው ሀገሩ ለመከላከል ብቻ አልመስል እያለ ነው ያለው። አንዱ ክልል አንዱ ክልል ለማጥቃት ለመዘጋጀት የሚደረገው ንትርክ ተገቢ አይደለም። ከእንግዲህ ከነዚህ ድምጾች ከሚወጡ ወጣቶች በተቻለ መጠን ረገብ ባለመልኩ ትልቂቷን ሀገር በማየት ለኢትዮጵያ ሲባል አይጧ ትለፍ በሚለው በመታገዝ ያለውን ችግር በጥሞና በማለፍ በመነጋገር፣ በተለይ ደግሞ በተለይ በኦሮሞና በአማራ ወጣቶች መሀል በለማ መገርሳ ዘመንና በገዱ አንዳርጋቸው ዘመን የነበረ ጥሩ ግንኙነት ነበረ። ያንን እንዲሻክር በምን ምክንያት እንደሆነ አይታወቅም። ሆን ተብሎ ይሁን የፖለቲካ አጀንዳ ተሰጥቶት እንዲሻገር ከተደረገ በኋላ አሁን ከፍተኛ አስጨናቂ ሁኔታ ውስጥ ነው ያለነው። በጣም አሳሳቢ ነው። ይሄ ነገር በንግግር ቶሎ መፈታት ካልተቻለ ከባድ ነው። እንግዲህ ከአንድ ወጣት ፋኖ ከሚናገረው ነገር እንደ ማስረጃ እናቀርባለን።
የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም። ኢትዮጵያ ሰላም የምትሆነው የራያ ማንነት፣ የወልቃይት ማንነት፣ ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም።
በተለይ በወልቃይት ጉዳይ የወልቃይት ጉዳይ ካልተፈታ ኢትዮጵያ እንደ ሶሪያ ትሆናለች የሚል ከፍተኛ ችግር እንደሚፈጠር እየተናገረ ነውና የወልቃይት ጉዳይ ይሁን የሌላ ክልሎች ጉዳይ ይሁን በንግግር በሕግ አግባብ መፈታት እንዳለበት ይታወቃል። ነገር ግን በዚህ በኃይል በጉልበት የአዲስ አበባን ጉዳይም ይነሳልና ግራ አጋቢ ሁኔታ ውስጥ ነው ያለ ነውና በዚህ ጉዳይ ላይ በሁለቱ ወጣቶች መሀል ንግግር መጀመር አለበት የሚል ሀሳብ ለማቅረብ ነው። እንግዲህ ንግግር ይጀመር፣ ውይይት ይደረግ፣ ወጣቶች ይገናኙ ሲባል ብዙ ጊዜ አንዳንድ ሰው ደስ አይለውም። ለምን እንደሆነ አላውቅም። መነጋገር ችግርን ይፈታል። በጠረጴዛ ዙሪያ የሚባለው ፖለቲከኞች ብቻ ሳይሆኑ በየትኛውም ቤተ እምነት ያላቸው ወጣቶች ንግግር ደም ሳይፈስ፣ ደም ሳይቃባ፣ ችግር ሳይብስ በዚህ ጉዳይ ላይ ቢነጋገሩ ጥሩ ነው። በየክልሉ ያሉ ከየትኛውም ክልል የመጣ ኢትዮጵያዊ ከሆነ የመኖር መብት አለው። ሀብት የማፍራት መብት አለው። በየትኛውም ቦታ ተንቀሳቅሶ የመስራት መብት አለው። ይሄ መጠበቅ አለበት። ይህንን ደግሞ ማስጠበቅ ያለበት መንግስት ነው። መንግስት በህግ አግባብ ተመጣጣኝ የህግ ድጋፍ እየሰጠ ካልሆነ በስተቀር እንግዲህ በየክልሉ እየተደራጁ ወጣቶች እየፈጸሙ ያለው አካሄድ በጣም አደገኛ ስለሆነ በተለይ ለመንግስት አካላቶች ትኩረት አድርጋችሁ በዚህ ጉዳይ ላይ ስሩ ለማለት ነው። እኛ ደግሞ በከተማ ውስጥም ከከተማ ውጭ ያሉ ሰዎችም በተለይ በዚህ በሀሌታ ላይ ለምሰራው ለእኔ የተለያየ ሀሳቦች ያቀርባሉ። ስጋት እየገባን ነው። ከዚህኛው ማጥ ወጣን ስንል ሌላ ማጥ፣ ከዚህኛው ወጣን ስንል የቤተ እምነት፣ ከቤተ እምነት ወጣን ስንል ደግሞ በፋኖና በቄሮ መሀል ያለው የቃላት ቁርሾና ንግግር ወደ መሳሪያ መማዘዝ ደርሷል። ከመሳሪያ መማዘዝ ደግሞ የሬንጁን እየጨመረ እንደሚሄድ ያስታውቃል። ይሄ በጊዜው እልባት ካልተሰጠው በጣም አደጋ ነው። በግልጽ ነገሮች ሳይፈጠሩ ሳይከሰቱ ለመነጋገር ነው። በተለይ በዓለም ዙሪያ ያላችሁ የ social media ም ወይንም አክቲቪስቶችም በተለያየ ጉዳይ ላይ የምትሰሩ የፖለቲካ ተንታኞችም በተለይ ደግሞ በጣም ተሰሚነት አለን የምትሉ በፈጠራችሁ ህዝብን የሚያረጋጋ የሚያቀራርብ ሀሳብ ስሩ። ማለያየትና መሳደብ፣ የሰውን ዘር እየጠቀሱ ማኳሰስና መዘርጠጥ እውቀት አይደለም። በፍጹም ይህ እውቀት አይደለም። እንደዚህ ለመሆን እውቀት ሳይሆን የሚያስፈልገው ብልግና ብቻ ነው። ባለጌ ከሆንክ ማንንም ሰው dignity ሳትጠብቅ undermine በማድረግ ማንኳሰስ ማሳነስ ይቻላል። ግን አሁን ያለው ትውልድ የሚንኳሰስ እና የሚያንስ አይደለም፣ ይታዘባል፣ ያያል እና የመማር ጥግ ወይ ደግሞ ለሀገር የመቆርቆር ጥግ የሰውን ብሔረሰብ የትኛውን ብሔረሰብ እኔ በእውነት ነው የምልህ ከመንግስት ራሱ በጣም ያሳፍረኝ አናሳ ብሔረሰብ ይባላል። እኔ ምን አይነት ቋንቋ እንደሆነ አይገባኝም። የሰው አናሳ የለውም። አዳም ፍጡር ነው፣ ሁሉም እኩል ነው። በቃ ከሆነ ሰፊ ብሔረሰብ ይመጣ ይላል፣ አነስ ካለ ብሔረሰብ ሊመጣ ይችላል። ሰው ሁሉ እኩል ነው። ለምን የፈጠረው እግዚአብሔር ወይ አላህ ነው እንደሚገባን ከሆነ። ስለዚህ የቃላት አጠቃቀም የፖለቲካ ትንታኔቻችን በዚህ ጉዳይ ላይ የተቃኘ ቢሆን መልካም ነው። የኦሮሞና የአማራ ወጣቶች እባካችሁ ተግባቡ፣ ተነጋገሩ። ኢትዮጵያ በጣም ጎብጣለች። ኢትዮጵያ ትበተን፣ የከሌ መብት ካልተሰጠ ትበታተን የሚለው ቃል በጣም እየሰፋ ነው፣ እየሰፋ ነው። እውነት ይህች ሀገር ስትበተን እነ ሶሪያ፣ በእውነት የሶሪያ ስደተኞች መጨረሻ ላይ ከመለመንም ወርደው ቦሌ አካባቢ የ street girl ሆነዋል። ማንም ህዝብ ሄዶ ማየት የሚችል ነው። አሁን እኛ እንዲሁም አዲስ አበባ ከተማ ምናምን የተረጋጋ ምናምን ስለሆነ ነው። አሁን በዓለም ላይ ያለውን የፖለቲካ የኢኮኖሚ ችግር እያወቅን ወዴት እንደምንሄድ ራሱ አይታወቅም። እና ያለንን resource ያለንን እሴት በተለይ እኔ ባለፈውም ተናግሬያለሁ። በእድር በእቁብ ያላችሁ አባቶች፣ በየቤተ እምነት ያላችሁ እራሳችሁ ተነጋገሩ፣ ከመንግስትም ከአሸማጋይ አትጠብቁ የሚል ሀሳብ ነው የምናስተላልፈው። እንግዲህ የመጨረሻው ሀሳብ አድርገን የምናቀርበው የኦሮሚያ መንግስት በ30 ቀን ውስጥ የኦነግ ሸኔን አደብ ለማስገዛት እንቅስቃሴ ጀምሬያለሁ ብሏል። በጣም ከፍተኛ የሆነ እንቅስቃሴ በማድረግ ላይ ይገኛሉ ብሏል። በአራት ካላነሱ ግንባሮች ከኦነግ ሸኔ ጋር ፍልሚያ እያደረግኩ ነው፣ ይህንን የኢትዮጵያ ሕዝብ ይወቅልኝ የሚል ሀሳብ በሚዲያ ላይ ቀርበው የሚመለከታቸው አካላቶች ተነግረዋል። እንግዲህ በኦሮሚያ በአንዳንድ ዞኖች ደግሞ ተዘግተው የነበሩ ከ96 ያላነሱ ትምህርት ቤቶች እንደተከፈቱም እየተነገረ ነው። በዚህ ጉዳይ ላይ እኛ ብዙ የምንለውም ነገር የለም። በተቻለ መጠን በፍጥነት የሀገራዊ መግባባት የሚባለው ነገር መልኩን በጠበቀ መልኩ በፍጥነት በተለይ ይህንን ጉዳይ ሊሰሩ የተቋቋሙ ኮሚሽኖች ጥረት እያደረጉ እንደሆነ እናውቃለን። ነገር ግን ገና ከጀምሩ ነገሩ እንዳይደረግ የማሰናከልና የማንኳሰስ ነገር በጣም እየበዛ ነው። አንዳንድ የፖለቲካ አዋቂዎች እንደውም እኛ ኢትዮጵያውያኖች አሁን ባለን ደረጃ መነጋገር ላይ አልደረስንም፣ የውጭ ኃይል ገብቶ ያነጋግረን ያሸማግለን የሚል ድምጾች እየበዙ እየመጣ ነው እና የውጭ ኃይል ደግሞ ሲገባ የራሱን አሻንጉሊት መንግስት የራሱን የሚፈልገውን ነገር እንደሚያደርግ የታወቀ ነውና ከውስጥም ከውጭም እየተነሳብን ያለውን አደጋ አሁንም በትኩረት በማየት ኢትዮጵያን እናትርፍ ለማለት ነው። የመጨረሻ ሀሳብ የምናቀርበው አሁንም እንጸልይ ነው። እንጸልይ። እንግዲህ ትላንትና ይመስለኛል በአንዳንድ ቦታዎች እና በአንዳንድ ክፍለ ሀገሮች ፀሐይ በቀስተ ዳመና ተከባ ታይታለች። ይህንን ብዙ የሚተነትኑ ሰዎች አሉ። እኔ እንግዲህ ለሀገር ያለኝ positive ነገር ስለሆነ ይህ የሚያሳየው የኢትዮጵያ ትንሣኤ ነው፣ በማይመስል በጨለማ ሁኔታ ውስጥ የኢትዮጵያ ትንሣኤ ነው የሚሉ በስነ ከዋክብት ላይ የሚሰሩ ሰዎች ሀሳባቸውን ሰጥቷል። ያርግልን ለማለት ነው። በየቤተ እምነት ያላችሁ እናት አባቶች፣ ወጣቶች የተረጋጋችሁ ሆናችሁ በጸሎት፣ የጸሎት ወቅት ነው እንግዲህ ሙስሊሞችም እየጸለዩ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያንም ጸሎት ላይ ናት። በወንጌላውያን ቤተክርስቲያኖችም የተለያየ የጾም አዋጆች አሉ። በቃ እንደምንጸልየውና እንደምንጾም ሆኑ። በቃ እንጾማለን፣ እንጸልያለን። ግን እዚህ ጋር ደግሞ post የምናደርገው በጣም አይከብድም። ሰው ከቤተ እምነት ወጥቶ እዚህ ጋር አለ ኦሮሞ፣ አማራ ምናምን ጂኒ ቁልቋል እያለ እሳትን የሚቀሰቅስ ነገር መለጠፍ እንኳን እግዚአብሔር እኛም በምድር ላይ ያለው ሁሉ ሰው የተጠየፈው ስራ ስለሆነ ወደ ቀልባችን እንመለስ። በዓለም ዙሪያ ያላችሁ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ይሄ የሀሌታ መረጃ ሰዓታችን የዛሬው ይህንን ይመስላል። ይህን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። ሀሳብ ካላችሁ በ screen ላይ በሚያልፈው አድራሻ ስጡን፣ ሰብሰብ አድርገን ወደ እናንተ እናቀርባለን። ነገ በዚሁ ሰዓት ደግሞ ትኩስና ወቅታዊ መረጃ ይዘን እንቀርባለን። ተሾመን ይመልካም።